በዶክተሯ ፍቅር የወደቀው ታካሚ ክፍል 2። ዶክተር ህሊና እንዴት ነሽ? እኔ ያሬድ እባላለሁ፣ ተመላላሽ ታካሚሽ። እውነቱን ለመናገር የመጀመሪያ ቀን ባደረግሽልኝ ሕክምና ድኛለሁ። ለዛም እጅግ አድርጌ አመሰግናለሁ። እረፍት አድርግ፣ በቂ እንቅልፍ አግኝ ባልሽኝ መሰረት ለማረፍ ሞከርኩ። ነገር ግን ምን ዋጋ አለው? አንቺው ራስሽ እረፍት ነሳሽ። እንቅልፌን ከወሰድሽብኝ ስንት ጊዜ ሆነኝ መሰለሽ? ከመጀመሪያው ቀን በኋላ የተመላለስኩት ሁሉ በአንቺ ናፍቆት ነበር። እናም አሁን ፈተና ላይ መሆንሽን ሰምቻለሁ። ከፈተናው በኋላ ለእኔ 5 ደቂቃ ሰጥተሽኝ ብናወራ ትልቅ ውለታ እንደዋልሽልኝ እቆጥረዋለሁ ይላል መልእክቱ። ህሊና ጽሑፉን ያየችው ጠዋት ላይ ነበር። ዶክተር ህሊና እንዴት ነሽ? ያሬድ ነኝ የሚለውን ብቻ ካየች በኋላ ለፈተና ያደረገችው ዝግጅት ከሐሳቧ እንዳይበተን ስትል ማታ አየዋለሁ ብላ ተወች። እሷ የመሰላት እንዲህ እያደረገኝ ነው፣ እዚህ ላይ ያመኛል፣ ምን ላድርግ የሚል ነበር። ያሬድ ግን በላከላት ምሽት ምን እንደምትለው ጠብቆ ነበር። ነገር ግን ምንም መልስ የለም። በማግስቱም ቀን ላይ አስሬ ስልኩን ሲመለከት ነበር። ህሊና ማታ ላይ አረፍ ስትል ስልኳን አውጥታ ተመለከተችው። በዛውም የያሬድ መልእክትም ትዝ አላትና ከፍታ ማንበብ ጀመረች። ህሊና አንብባ ከጨረሰች በኋላ እሺ እሁድ ከሰዓት አካባቢ እንገናኝ ብላ ቦታውን ጠቅሳ መልሳ ጻፈችለት። ያሬድ ቤት ውስጥ እንደ ልጅ ቦረቀ። በደስታ የሚይዘው የሚጨብጠው ጠፋው። እሁድ ከ6 ቀን በኋላ መሆኑን ሲያስብ ግን በጣም ረዘመበት። ያሬድ ቀናቱ በጣም ተንቀራፎበትም ቢሆን ቀጠሯቸው ደረሰ። የቀጠሯቸው ሰዓት 10 ሰዓት ላይ ቢሆንም ያሬድ ግን ከ9 ሰዓት ጀምሮ በቦታው ላይ ተገኝቷል። ህሊና ከቀጠሯቸው 15 ደቂቃዎችን አስቀድማ መጣች። ገና ሲያት ሁለት ነገሮቿ ይበልጥ እንዲወዳትና እንዲያከብራት አደረገው። አንደኛ ሰዓት አክባሪነቷ፣ ሁለት የአለባበሷ ስርዓት በአእምሮ ይበልጥ ገዘፈችበት። ወንበራቸውን ይዘው ከተቀመጡ በኋላ ያሬድ አጠቃላይ የወሬው አጀማመር ጠፍቶበት ሲጨነቅ ህሊና ቀደም አለችና ጤናህን አሁን ተሽሎሃል አይደል አለችው። እድሜ ላንቺ አሁን በጣም ደህና ነኝ አላት። አንቺ ግን በስንት ዓመትሽ ትምህርት ቤት ብትገቢ ነው በዚህ ዕድሜሽ ዶክተር የሆንሽው አላት። ህሊና ፈገግ አለችና ያን ያህል ልጅ እመስላለሁ እንዴ አለችው። በጣም አላት። ህሊና ቶሎ የሚጠይቃትን ጠይቋት እንደማይሆን ነግረው ልትሄድ ቸኩላለች። ያሬድ ግን የልቡን ፍቅር በአድናቆት መልኩ እየገለጸላት ሁኔታው መልስ ለመስጠት አልመች አላት። ከስራና ከትምህርት ውጪ በትርፍ ጊዜሽ ምን ያስደስትሻል አላት። እንቅልፍ አለችው። ያሬድ ፈገግ አለና ከዛስ ውጪ አላት። ህሊና ለማስታወስ እየሞከረች ከዚህ የሚተርፈኝ ትንሽ ሰዓት ነው፣ ወይ ምግብ አበስላለሁ ወይንም ታናናሾቼን አስጠናለሁ አለችው። ከዚህ በኋላ እኔንም ብታስጠኝኝ ደስ ይለኛል አላት። ፈገግ አለችና አንተን አክሜሃለሁ ይበቃሃል አለችው። ሁለቱም ደቂቃዎች በሄዱ ቁጥር ይበልጥ በነጻነት ማውራት ጀመሩ። አንተስ ትርፍ ጊዜህን እንዴት ነው የምታሳልፈው ስትል ህሊና በተራዋ ጠየቀችው። እኔ የመስራት ፍላጎቴ የሚመጣው ማታ ነው አላት። ቀን ላይ site እውላለሁና የእረፍት ጊዜ ቋሚ አይደለም፣ ጊዜን የመመደብ ችግር ያለብኝ ይመስለኛል አላት። ህሊናም ፕሮግራም አውጣ እሱ ይጠቅምሃል አለች። ሁለቱም ስለተገናኙበት ጉዳይ ሳይሆን ስለ ሌሎች የግል ጉዳዮቻቸው ሲያወሩ ቆይተው መጨረሻ ላይ ያሬድ እንግዲህ ጊዜ ሲኖርሽ የኔን የአርክቴክት ስራዎች አሳይሻለሁ አላት በፈገግታ። ያሬድ ለሌላ ቀን ቀጠሮ እያዘጋጃት ነበር። ህሊናም እስኪ ሞክራለሁ አለችው። ህሊና ከ30 ደቂቃ በላይ አልቆይም ብላ ወስና የመጣች ቢሆንም የተለያዩት ግን 1 ሰዓት ላይ ነበር። በአጭሩ ቀጭታው ልትመለስ ያሰበችው ጉዳይ ሳይታወቃት ጭራሽ ወደ ሌላ ቀን ነፍስ ዘርታበት ተመለሰች። ያሬድ ያንን ምሽት ደስ ብሎት አመሸ። ከዛ ቀን በኋላ ያሬድ ቀን ሲደውልላት ባታየው ስራዋን ስትጨርስ መልሳ ትደውልለታለች። ህሊና አንድ ቀን እናቷ ተይ አንቺ ልጅ ትምህርት ትምህርት ስትይ ቆመሽ መቅረትሽ ነው አስቢበት አሏት። አሁን እንደው እዛው አብሮሽ የሚሰራ አንድ ዶክተር ጠፍቶ ነው ሲሉም ፈገግ አሉ። ታናሽ እህቷም ቀበል አለችና እማዬ እውነትሽን ነው፣ ይኸው እኔንም እኮ መንገድ አለቅልሽ አለችኝ አለች። ህሊና ሁለቱ ሲያወሩ አጋጣሚው ገርሟት ያሬድን አስታወሰች። ብድግ ብላ ወደ መኝታ ክፍሏ ገባች። ባለፈው የላከላትን ደብዳቤ የመሰለ መልእክት እንደገና አነበበችው። ከስንት ጊዜ በኋላ ልቧን ሙቀት ተሰማው። የ high school ተማሪ እያለች ከአንድ አብሯት ከሚማር ልጅ ጋር አጓጉል ነገር ውስጥ ገብተው እንደነበር ትዝ ይላታል። ከዛ ውጪ ግን በአስተዋይነት ዕድሜዋ መቼም የማልረሳው ነው የምትለውና ያሳለፈችው የፍቅር ሕይወት የለም። ሕይወቷ ትምህርትና ትምህርት ብቻ ነው። እናም አሁን 27 ዓመት ሊሞላት ጥቂት ወራት ብቻ ቀርቷታል። የያሬድ ስበት የተጋባባት መስሎ ተሰማት። ልክ በሳምንታቸው እንደገና ተገናኙ። ከመጀመሪያው ጊዜ የበለጠ ነፃ ሆነው ስለ ስራና አንዳንድ ገጠመኞቻቸው ሲያወሩ ከቆዩ በኋላ ሊሰነባበቱ ሲሉ ያሬድ ሁለት እጆቿን ይዞ በስሱ ጉንጯን ሳማት። ከዛ መልሶ ራሱ ደነገጠ።
ህሊና ቀና ብላ ሳታየው ደህና ደር ብላው ፊቷን አዙራ ሄደች። ያሬድ ግን ከዛች ቅጽበት ጀምሮ ተቀይማኝ ይሆን ሲል ውስጡ ሰላም አጣ። እቤት እንደደረሰ ገባሽ ሲል ደወለላት። አዎ ገብቻለሁ አለችው። አንተስ ገባህ ስትል ጠየቀችው። አዎ ገብቻለሁ አላት። እሺ በቃ ደህና ደር፣ በጊዜ ተኛ አለችው። እሺ አለ። ከዛ በኋላ አልተቀየመችኝም ሲል እረፍት ተሰማው። ያሬድና ህሊና ከስራ ውጪ ባላቸው ጊዜ ሁሉ እየተገናኙ ይበልጥ ተግባቡ። ያሬድ ባወቃትና ባወራት ቁጥር ሁኔታዋ ሁሉ ከአእምሮ በላይ ሆነችበት፣ ይበልጥም ወደዳት። ህሊናም ከትምህርት ውጪ ሕይወት እንዳለ ከስራ ውጪም ሌላ ዓለም እንዳለ በደንብ ያወቀችው በያሬድ ነበር። ሁለቱም በሞቀ ፍቅር ጎዳናዎች ጠበቧቸው። ህሊና የቀዶ ሕክምና ትምህርቷን አጠናቀቀች። ከተመረቁ በኋላ ከሁለት ሴት የክፍል ጓደኞቿ ጋር ላንጋኖ ሄደው አንድ 3 ቀን ተዝናንተው እንደሚመጡ የተነጋገሩት ገና ከ6 ወራት በፊት ነበር። ህሊናና አንዷ ጓደኛዋ ቢረሱትም አንዷ ግን ፈጽሞ አልረሳችውም። ለጉዞ የቤተሰቧን መኪና ማዘጋጀቷን ነገረቻቸው። ህሊና ከተመረቀች በኋላ በሆስፒታሉ እያስተማረች እንድትሰራ ጥያቄ ቀርቦላታል። እሷም ተቀብለዋለች። ያሬድ መቼ እንደሚጋቡ ለመነጋገር እየጠበቀ የነበረው ህሊና እስከምትመረቅ ነበር። ነገር ግን ህሊና ከተመረቀች በኋላ በብዙ ነገር በመዋከቧ እስከምትረጋጋ እየጠበቃት ነበር። በዛ ሰሞን ሲገናኙ ከጓደኞቿ ጋር ለ3 ቀን ላንጋኖ እንደሚሄዱ ነገረችው። ያሬድ እዛ ድረስ ርቃ ባትሄድና ለአንድ ቀንም ቢሆን ሳያያት ባያድር ምኞቱ ነበር። ነገር ግን ከጓደኞቿ ጋር ቀደም ብሎ ቀጠሮ ያዙበት ስለነበር እንድትቀር ሊጠይቃት አልፈለገም። እሺ ግን ራሳችሁን ጠብቁ አላት። እሺ አለችው። ከተሰነባበቱ በኋላ እንደገና እጇን ያዛትና አቀፋት። ገና ካሁኑ ናፈቅሽኝ አላት። 3 ቀን እኮ ነው የምቆየው አለችው። በረጅሙ ተነፈሰና እሺ ጓደኛሽን ተረጋግታ እንድታሽከረክር ንገሪያት፣ መንገዱ ጠባብ ነው አላት። እሺ ውዴ እነግራታለሁ አለችው። በማግስቱ ጓደኛቸው የቤተሰቧን መኪና ይዛ ህሊና ጋቢና፣ አንዷ ጓደኛቸው ደግሞ ከኋላ ወንበር ተቀምጣ በማለዳ ጉዞ ወደ ላንጋኖ ተጀመረ። ይስቃሉ፣ ይቀልዳሉ፣ ያወራሉ። በትምህርት የዛለ አእምሯቸውን ዘና ለማድረግ እየሞከሩ ነው። ልክ ሞጆን እንዳለፉ ከፊት ለፊት የሚኒባስ መኪና ከየት መጣ ሳይባል ከመኪናቸው ጋር ተላተመ። የነ ህሊና መኪና ከመንገዱ ተስፈንጥራ ተገለበጠች። ህሊና ራሷን ሳተች። ከኋላ የነበረችው ጓደኛቸውም እንደዛው ራሷን አታውቅም። ተአምር በሚመስል መልኩ መኪናውን ስታሽከረክር የነበረችው ጓደኛቸው ግን ራሷን ታውቅ ነበር። ግንባሯና እጇ ላይ ደምታለች። ህሊናና አንደኛዋ ልጅ ግን ፈጽሞ ራሳቸውን አያውቁም። ስትነዳ የነበረችው ልጅ ቤተሰቦቿ ጋር ስልክ ደወለችና አደጋ እንደደረሰባቸው ተናገረች። ቤተሰቦቿም ሲከንፉ ደረሱ። ሶስቱም ወደ ሆስፒታል ተወሰዱ። ልክ ሆስፒታል እንደደረሱ መኪናውን ስትነዳ የነበረችው ጓደኛቸው ራሷን ሳተችና ኦክስጅን ተደረገላት። ከደቂቃዎች በኋላ ግን በሕይወት አልቆየችም። በኋላ እንደታወቀው መሪው ደረቷን መቷት ስለነበር ደም ወደ ልቧ ፈሶ ነበር ተባለ። ከኋላ ወንበር ላይ የነበረችው ጓደኛቸው አንዳንድ ቦታዎች ላይ ብትቆስልም ለክፉ አልሰጣትም። ህሊና ግን ብዙ ቦታ ቆስላለች። የከፋው ግን ግራ እጇ ከመታጠፊያዋ ጀምሮ ወደ ታች ተሰባብሮ ነበር። ሐኪሞቹ በቶሎ መቆረጥ አለበት አሉ። ያሬድ እያየውና እየሰማው ያለው ነገር ሁሉ በህልሙ እንጂ ፈጽሞ በውኑ አልመስል አለ። በድንጋጤ ሁለመናው ደንዝዟል። የህሊና ቤተሰቦች ፈጽሞ አናስቆርጥም ብለው አለ የተባለ የአጥንት ስፔሻሊስት ዶክተር ጋር ወሰዷት። እሱም በደንብ አያትና ግራ እጇ በፍጥነት ካልተወገደ ለሕይወቱ አስጊ መሆኑን ነገራቸው። በኋላም በሐኪሞቹ ውሳኔ የህሊና ግራ እጅ ተወገደ። ህሊና ሆስፒታል እንደተኛች ቀስ እያለች ማስተዋል ስትጀምር ከልቧ አውጥታ ለማልቀስ ሞከረች። ነገር ግን አልቻለች። እንባዋ ብቻ በጉንጯ ላይ እየፈሰሰ ቁስሏን አቃጥላት። የሆነውን ነገር ሁሉ ፈጽሞ መቋቋም አልቻለች። ለምን ተረፍኩ ለምን ስትል የፊት ቁስሏን እያመማትም የግዷን አለቀሰች። እናቷም በቁማቸው ዝለዋል፣ በለቅሶ ብዛት ተዳክመዋል። ነገር ግን ባለቻቸው ተስፋ ልጃቸውን ለማጠናከር ሞከሩ። ለምን ተረፍኩ አይባልም ልጄ፣ እኔስ ብሆን እናትሽ አላሳዝንሽም አሏት። አይ እናቴ፣ ዶክተር ሆንኩልሽ ስል ራሴን እንኳን መርዳት የማልችል እጇን ያጣች አካለ ስንኩል ሰውን እያየሽኝ ሞት በስንት ጣኑ ብላ እንባዋን ማውረድ ጀመረች። እናቷም እንደዛ አይባልም ልጄ፣ በጭራሽ አይባልም እያሉ አባበሏት። ያሬድ ሁኔታውን መቋቋም አቅቶት ውጪ ቁጭ ብሎ ነበር። ህመሙና የሞራሏ መንኮታኮት ነፍሱን አስጨነቃት። ነገር ግን ይህንን ስሜቱን ለህሊና ሊያሳያት ፈጽሞ አልፈለገም። በእሷ ፊት በጣም ጠንካራ ሆኖ ሊያበረታታት ወሰነ። ወደ ውስጥ ሲገባ ሙሉ ቤተሰቡ በሐዘን ተውጦ ይመለከታታል። እናቷ በአንደበታቸው እያጸናኗት የውስጣቸውን ስብራት ግን የሚያሳይባቸው እንባቸው ነበር። ዶክተሩ ያሬድን አለፍ ብሎት ገባና አንድ የውጪ ብትሆኑልኝ አለ በትህትና። ሁሉም ብድግ ብለው ወጡ። በ10 ደቂቃ ውስጥ ዶክተሩ ሕክምናውን ጨርሶ ወጣ።
ይህኔ ያሬድ ቀደም ብሎ ወደ ውስጥ ገባ። ያሬድ ወደ ውስጥ ሲገባ ህሊና እንባዋ ባይኗ ሞላ። ቀኝ እጇን አንስቶ ሳመውና እንዴት ነሽ አሁን አላት። ደህና ነኝ አለችና እንባዋ ግድቡን ጥሶ ወደ ጆሮዋ ሊገባ ሲል በእጆቹ ጠረገላት። አሁንማ ደህና ነሽ፣ ተርፈሻል እኮ በቃ አላት የግዱን ፈገግ እያለ። ህሊና በተቃራኒው እንደገና ሳቅ ተናነቃት። እኮ በመትረፌ እኮ ነው የማዝነው፣ እንደጀመረ ለምን አልጨረሰኝም ስትል በለሆሳስ ተናገረች። አይባልም ህሉ፣ እንደዚህ በጭራሽ አይባልም አላት። አንቺ ከአጠቃላይ አካልሽ ያጣሽው አንድ እጅሽን አስቢው፣ ለዛውም ግራ እጅሽን፣ ሌላውን ሁሉ ደህና ነሽ ብሎ ሊቀጥል ሲል ህሊና አቋረጠችው። በአንድ እጄ ምን ልሰራ እንደምችል ንገረኝ እስኪ። በአንድ እጄ ቀዶ ሕክምና መስራት እችላለሁ? ሌላውን ተው፣ በአንድ እጄ መርፌ እንኳን መውጋት እችላለሁ? አየህ፣ በአንድ እጅ የሚሰራ የሕክምና ስራ የለም። ህልሜ ነው የጨለመው። ከዚህ ሁሉ በሞት በጣም የተሻለ ነበር አለች። እምባዋን መቆጣጠር አቅቷት። ያሬድ ግን አብሯት ተስፋ አልቆረጠም። ይልቁንም ወደፊት ስለሷ በህሊናው የተከሰተለትን ብሩህ ሕይወት ነገራት። አስታውሽ፣ አንቺ የመጀመሪያ ዲግሪሽ ውጤት ከፍተኛ በመሆኑ እንደ ሌሎቹ የክፍል ጓደኞችሽ 2 ዓመት የማገልገል ግዴታ ውስጥ ሳትገቢ በቀጥታ የቀዶ ሕክምና ትምህርት ዕድል አግኝተሻል። የእሱ ውጤትሽ ጥሩ በመሆኑም በሆስፒታል እያከምሽ እንድትሰሪም እድሉ ተሰጥቶሻል። እኔ እንደውም እንዳንቺ አይነት ሰው ከሚያክም ይልቅ ቢያስተምር እመርጣለሁ። ምክንያቱም ብታክሚ አንቺ አንድ ዶክተር ነሽ፣ ብታስተምሪ ግን በርካታ ዶክተሮችን ታፈሪያለሽ። ስለዚህም በብርታት ቶሎ ድነሽ መነሳት አለብሽ አላት። ህሊና ያሬድ የተናገራቸው ቃላት አእምሯ ውስጥ አቃጨው። አንዳች ተስፋ በውስጧ ሲሰራጭ ተሰማት። የጨለመው አእምሯ ውስጥ እንደገና ብርሃን አየች። በድጋሚ በመጪዎቹ ቀናት ላይ ተስፋ አደረገች። ህሊና በ2 ሳምንት ውስጥ ከሆስፒታሉ ወጣች። እንደ ዕድል ሆኖ በሌላው አካሏ ላይ ከትንሽ ቁስል የከፋ ነገር አልደረሰባትም ነበር። በዚህም ግራ እጇን ከማጣቷ ውጪ ሙሉ ለሙሉ ለመዳን ብዙ ጊዜ አልወሰደባትም። እዛው በተማረችበት ሆስፒታል የሕክምና መምህር ሆነች። በሆስፒታል ውስጥ ዶክተር ህሊና ከተባለ ከተማሪዎች እስከ ከፍተኛ ዶክተሮች ለችሎቷ ምስክሮች ሆኑ። ከያሬድም ጋር ተጋቡ። ያሬድ ማለት እንደ ታላቅ ይመክራታል፣ እንደ ታናሽ ይታዘዛታል፣ እንደ ባል ደግሞ ከልቡ ያፈቅራታል። እሷም ትወደዋለች፣ ታፈቅረዋለች።